የኔ ቤተ ክርስቲያን መንግስትነቷ እዚህ ጋር በእንትን ኩሽ፣ ካም ምናምን፣ ኦሮሞ፣ ትግሬ፣ አማራ እያልን በክልል በሚከለለው አይደለም መንግስትነቷ። የኔ ቤተ ክርስቲያን መንግስትነቷ ሰማይ ላይ ነው። የኔ ቤተ ክርስቲያን በእውነት። እኛ ግን በደንብ እናምናለን። የጌታዬ ደም እዚህ ጠብ ብሎ ይኸው ቤተ ክርስቲያን ተሰራ። አይገርምም? ይቺ ቤተ ክርስቲያን መንግስት በነበረችበት ሰዓት ላይ፣ በነበረችበት ምለው አሁን በዓለም አስተሳሰብ ነው እንጂ አሁንም መንግስት ናት የኔ ቤተ ክርስቲያን። እንዳይበረዝ እንዳይከለስ የኖህ መዳን መርከብ ምሳሌ የሆነችው ተዋህዶ እንደዚህ ጸንታ እንድትኖር ለ3000 ዓመት ያህል እየለመኑ እኛ እየሰጠን እየተሰጠን ቤተ ክርስቲያንና አገርን እዚህ ላደረሰች ለኦርቶዶክስ ተዋህዶ ቤተ ክርስቲያን ለቀደሙ አባቶች ክብር ስጡልኝ ማርያምን።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
በስመ አብ፣ ኧረ በስመ አብ፣ እንዲህ የላችሁም እንዴ? አላችሁ እኮ፣ ሁሌ ነው የምናገረው። ካላመኑ ወደ አመኑ፣ ካልተመረጡት ወደ ተመረጡቱ፣ ካልዳኑት ወደ ዳኑት የተቀየርንበት ሰማያዊ ግብ ርስት ውርሳችን የሆነው፣ ስሙ መድኃኒታችን፣ ስሙ ኃያል፣ ስሙ መካር የሆነው የቅድስት ሥላሴ ስም ሲጠራ በአየር በስምጥ በምቅ ያለ ነገደ ሳጥናኤል ከነ ነገዳ ነገዱ ይንቀጠቀጣልና ጮክ ብለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። አዎ፣ ከእስከ ተብሎ ዘመን የማይቆጠርለት የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ፣ ፈጣሪያችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከዓለም እስከ ዘላለም የተመሰገነ ይሁን። እንደተሰጣት ጸጋ ቅድስተ ቅዱሳን እናታችን እግዚአብሔርን የወለደችልን፣ ሃይማኖታችንን ያወቅንባት ወላዲተ አምላክ ድንግል ማርያም እንዲሁ ስሟ የተመሰገነ ይሁን። መላእክቱ፣ ቅዱሳኑ፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት ሁሉ ክብር ለሚገባቸው ክብር ስጡ ተብለን አድገናል። እውነትም ሕይወትም ነውና ክብር ምስጋና ይድረሳቸው። የተከበሩ አባታችን ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እኔ ደግሞ እልዎታለሁ ሰማያዊ ባልሆነ ምድራዊ ባልሆነ በሰው ልጆች እውቀት ባልተለካና የእጅ ብልጫ ባልተጨመረበት ሰማያዊ የሆነ ፍጹም ስልጣን ክህነት ምንም ሳይናገሩ እሾህ አክሊሉን አድርገው ዕፀ መስቀሉን ይዘው ክርስቶስን የሚሰብኩን የኢትዮጵያ መሪ ከሆኑ ጳጳሳት ውስጥ አንዱ እልዎታለሁ። እንዲሁም እንደየማዕረጋችሁ፣ አዎ፣ ኢትዮጵያ የምትመራው በእነሱ እንደሆነ ስለማምን ነው። ይሄ እንግዲህ እንደምታምኑ ተስፋ አደርጋለሁ ብዬ አምናለሁ። እና የተከበራችሁ አባቶቼ ካህናት፣ እንደየማዕረጋችሁ በፍጹም ሰማያዊ በሆነ ክህነት የቤተ ክህነቱ የየተዋረድ ኃላፊዎችና አገልጋዮች፣ ሰባኪያን ወንጌል፣ ዘማሪያና ዘማሪያት፣ የሰንበት ትምህርት ቤት ተማሪዎች፣ ምእመናንና ምእመናት፣ በተለይ ደግሞ እግዚአብሔር አብዝቶ የሚወዳችሁ ለእኔ ደግሞ በዓለም የእንጀራ ምንጭ የሆናችሁ ሕፃናት እንደምን ዋላችሁ? እንደምን ቆያችሁ? እንደምንስ አላችሁ? አሜን። እኛ ባናመሰግነው ለማይክሮ ሰከንድ ሽርፍራፊ እንኳን ሳይቋረጥ ምስጋናው ምግባቸው ሆኖ መላእክት በአርያም ቅዱስ እግዚአብሔር ቅዱስ ኃያል ሕያው ዘይመውት እያሉ የሚያመሰግኑት እግዚአብሔር ሁሌ የተመሰገነ ይሁን። ልብላችሁ አመስግኑት። እንደው በእውነት ቅዳሴ ቤት እያከበርን አይመስልም። ቀዝቀዝ ብሏል። ምንድን ነው፣ ደስ አላላችሁም እንዴ? እስኪ አይቋረጥ፣ አይቋረጥ፣ አይቋረጥ። አዎ፣ እዚህ በአካል ያላችሁ በአጸዱ ተሰብስባችሁ ይህን ድምፅ የምትሰሙ ምእመናንና ምእመናት በድጋሚ እንኳን ደስ አላችሁ። እንዲሁም ደግሞ በመላው ዓለም ሆናችሁ በንቁ ሚዲያና ማህበራዊ ሚዲያዎቻቸውን አውሬው የሚሳደብበትን አውሬው የስድብ አፍ ይሰጠዋል ተብሎ በተነገረው መሰረት የስድብ አፍ የሆነውን ቀድሰው ለቤተ ክርስቲያን ድምፅ የሆኑ እዚህ በመካከላችን ላይ ይገኛሉ። በዚህ የቀጥታ ስርጭት ይህንን መርሃ ግብር የምትከታተሉ ኢትዮጵያውያንና ኤርትራውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን። በደንብ ልልባችሁ አመስግኑ። እቺ ቤተክርስቲያን ታሪከኛ ቤተክርስቲያን ናት። እኔ አንዳንድ ጊዜ ኦርቶዶክስ ሀገር ናት ተብሎ አንድ የሆነ ሰው ሲናገር፣ አዋቂ የሚመስል ሰው ከተናገረ ሌላውም እየተከተለ እስከ ቤተክርስቲያን አባቶች ድረስ አገር ናት ሲሉ እኔ በጣም ነው የምናደደው።
በጣም ይገርመኛል። ኦርቶዶክስ አገር ናት ሲል አገር ማለት ከእስከ የሚባል የሚለካ boundary ያለው በወንዝ ወይንም ደግሞ የሆነ በካርታ ድረስ የሚመደብ ነው አገር የሚባለው። ኦርቶዶክስ አገር አይደለችም። አገርን የምትሰራ አስተሳሰብ፣ አገርን የምትሰራ ሰማያዊ ውርስ፣ አገርን የምትሰራ ሃይማኖትና እምነት ናት እንጂ ኦርቶዶክስ አገር አይደለችም። አገር የምትሰራ አመለካከት፣ እምነት፣ ሃይማኖት ናት ኦርቶዶክስ። እና ይገርመኛል። ቤተ ክርስቲያን የምንሰራው እያንዳንዷ ቤተ ክርስቲያን የተሰራችባት ስጋው ደግሞ የሚፈተትባት አጥቢያ ቤተ ክርስቲያናት በሙሉ እኛ የምናምነው ቅዱስ ዑራኤል የእኛና የእናንተ የሁላችን ጌታ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ወደ ቀኝ ዘንበል ያለ ጊዜ ያንን ደም የረጨው በጻሕሉ ደሙ ጠብ ያለባት በሙሉ ቤተ ክርስቲያን እንደምትሰራ በአጽንኦት እናምናለን። ዓለም ታሪክና ትርክት ይመስለዋል። እኛ ግን በደንብ እናምናለን። የጌታዬ ደም እዚህ ጠብ ብሎ ይኸው ቤተ ክርስቲያን ተሰራ። አይገርምም? በእውነት በጣም የሚደንቀው ደግሞ ቤተ ክርስቲያን ስንሰራኛ አባቶቻችን ምስጢር የዚች ቤተ ክርስቲያን ያልተበረዘ አስተምህሮቷ ካለባበስ ጀምሮ ከስንት ዓመተ ምህረት ዘመን በፊት ብታዩ የኛ አባቶች እንደዚህ መሀል ላይ ሞጣይቱን አድርገው አለባበሳቸው ጥላ ስንይዝ እኛ ብልጭልጭ ጌጥ አምሮን ምናምን ነገር አይደለም። እኛ በእያንዳንዱ ነገር ክርስቶስን እየሰበክንና እየተሰበክን እየኖርን በጣም የሚገርመው ደግሞ የልመና እውቀታችን አንድ ከዚህ በፊት ነግሬያችሁ አውቃለሁ። አንድ ወንድሜ ዶክተር ነውና በዓለም ትምህርት ትንሽ መጠቂያ፣ እኔ ከእውቀት ነፃ ነኝ። እኔ በነገራችን ላይ እዚህ የምነግራችሁ ነገር ክርስቲያናዊ ስሜቴን ነው እንጂ ክርስቲያናዊ እውቀቴን አይደለም። ሕጸጽ ካለበት አባቶች ያስተካክሉታልና ይሄ ዶክተር ወንድሜ ወይ ይሰማኝ ያየኝ ይኖራል ወይ ደግሞ እዚህም ይኖራል አላውቅም። እናንተ ቤተ ክርስቲያን እኮ በቃ ድባቡ ዝም ብሎ ጸሎት ሳይደረግ አጸድ ውስጥ መጥቶ ቁጭ ማለት ብቻ የሚታዩት ነገሮች ብቻ ክርስቶስ ይታያል እና እውነት በቃ አስተምህሮቱ ደስ ይላል። በቃ ክርስቶሳዊ ነው። ግን ሚሰለቸኝ አለ ታቦትን ያህል ነገር አቆማችሁ ልመናችሁ አስካለች 10,000 ሰጠች፣ ደመቀ 100,000 ሰጠ፣ እንተ እልል የምትሉት ነገር ልመና እንዴ። ከዛ እኔ ደግሞ ምን አልኩት እንግዲህ አባቶቼ ባስተማሩኝ መሰረት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልመና አንድ የእውቀት ዘርፏ ነው። የመጀመሪያ ዲግሪያቸውን ሲይዙ ብፁዕ አባቴ በእርግጠኝነት ምንተ ስሟ ለማርያም ብለው ለምነዋል። እርግጠኛ ነኝ አይደለም። አሁን በኮብራ ምናምን መሄዳቸውን እንዳይ የሀብታም ውሻ እየጮኸባቸው በእውነት ብርዱ መዓት ነገር እየተፈራረቀባቸው ስንተ ስሟ ለማርያም ስለመብርሃን ብለው የመጀመሪያ ዲግሪያቸውን የሚሰሩት የኛ ሊቃውንት ጥንት ነው፣ መጀመሪያ ላይ ነው የሚሰሩት። ከዛን ጊዜ ጀምሮ እየተለመነ እየሰጠን እየተሰጠን ቤተክርስቲያን የሚባለው ሶስትነቱ እየተመሳጠረ ይህን ያህል ሺህ ዘመን አንድም ከቻይና አንድም ከአሜሪካ አንድም ከካናዳ ምንም አይነት እርዳታ ሳትጠይቅ አገር የሰራች ቤተክርስቲያን ያነጸች በጣም በሚገርም ሁኔታ እንደተሰበሰብን ደግሞ መንግስተ ሰማያት ላይ እንደዚህ በቀኙ የምትሰበስበን ለኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ስጡልኝ ማርያምን። ይሄን ሁሉ ያወራሁት ወደ ምን ልመጣ መሰላችሁ? ወደ አባቶቼ ባስቀመጡኝ ልመና ነው። እኛ ያኔ ዓለምን በስልጣኔ ይቺ ሀገር በምትመራበት ሰዓት ላይ ይቺ ቤተክርስቲያን መንግስት በነበረችበት ሰዓት ላይ በነበረችበት ምለው አሁን በዓለም አስተሳሰብ ነው እንጂ አሁንም መንግስት ናት የኔ ቤተክርስቲያን። የኔ ቤተክርስቲያን መንግስትነቷ እዚህ ጋር በእንትን ኩሽ ካም ምናምን ኦሮሞ፣ ትግሬ፣ አማራ እያልን በክልል በሚከለለው አይደለም መንግስትነቷ። የኔ ቤተክርስቲያን መንግስትነቷ ሰማይ ላይ ነው የኔ ቤተክርስቲያን በእውነት ለዚህ ምስክሬ ማርያም ናት። ግን አሁን ባለንበት እውቀት ደረጃ እንለካውና መንግስት በነበረችበት ሰዓት ላይ ይህች ቤተክርስቲያን ከሌሎች ዓለማት ጋር በነበራት ግንኙነት ውል ስትዋዋል፣ ውል ስትፈራረም ኢኮኖሚያዊ ትስስር ከሌሎች ዓለማት ጋር ፈጥራ ብትሆን ኑሮ ታቦተ ሕጉን እንደዚህ አናየውም፣ ቤተ መቅደሱን እንደዚህ አናየውም፣ ያሬዳ ዜማውን እንደዚህ አናየውም ነበረ። የቤተ ክርስቲያን አስተምሮ እንደዚህ አይሆንም ነበረ። ከቤተ መቅደስ ወጥቶ አስቀድሶ አስተምሮ በረንዳ ላይ ወጥቶ ሲጋራ የሚያጨስ ካህን በዓይናችን እናይ ነበረ። ይሄ ግን እንዳይደረግ፣ እንዳይበረዝ፣ እንዳይከለስ የኖህ መዳን መርከብ ምሳሌ የሆነችው ተዋህዶ እንደዚህ ጸንታ እንድትኖር ለ3000 ዓመት ያህል እየለመኑ እኛ እየሰጠን እየተሰጠን ቤተ ክርስቲያንና አገርን እዚህ ላደረሰች ለኦርቶዶክስ ተዋህዶ ቤተክርስቲያን ለቀደሙ አባቶች ክብር ስጡልኝ ማርያምን። በደንብ በደንብ በደንብ። በአባቶችሽ ፈንታ ደግሞ ልጆችሽ ተተኩ እንዲሉ ደግሞ እኛ ደረስን አይደለም? ደስ አይልም? ቤተ ክርስቲያን ለመስራት እግዚአብሔር ሶስት ነገሮችን ይፈልጋል። የመጀመሪያው ከሰው ሰው ይመርጣል። ከጊዜ ከዘመናት መካከል ዘመንና ጊዜም ይመርጣል። ከእቃዎችና ከንዋየ ቅድሳት መካከልም ንዋየ ቅድሳት ይመርጣል እግዚአብሔር አምላክ። ዝም ብሎ ቤተክርስቲያን አይሰራም። እኛ ቤተክርስቲያን ላይ አንቀልቅሎ አንዱን ሀብታም ማሰራት አያቅተውም። ግን እኛ እንድንሰራ ከዘመን መካከል ይኸው ይሄ ዘመን ተመረጠ። 2015 ዓመተ ምህረት የምህረቱ ዓመት ማለት ነው። ከእቃ መካከል ደግሞ የምታዩቸው ጥርብ ድንጋዮች፣ አንዳንዱ ድንጋይ መጸዳጃ ቤት ተሰርቶበት መከራውን ያህል፣ አንዳንዱ ደግሞ ይኸው ተቀድሶ እንደዚህ እንስመዋለን። በጣም እኮ ነው የሚገርመው የእግዚአብሔር ፍቃድ እኮ። ከሰው መካከል ደግሞ እግዚአብሔር አምላክ እኛን መረጠን። ምን አይነት መታደል ነው ቤተክርስቲያን እንድንሰራ። ስለዚህ የዚህን የቤተ ክርስቲያን ጥያቄ እኛ ብቻ ቤተ ክርስቲያን እዚህ ስትደርስ በደም በሞት በሰማዕትነት፣ ሞትም ሲባል ዝም ብሎ ሞት አይደለም። እስካሁን ድረስ እስከዚህኛው ክፍለ ዘመን ድረስ በአጽሞች ጽላት አቅፈው ንዋየ ቅድሳትን አቅፈው የሚገኙ ከጉድጓድ ውስጥ የሚወጡ አጽሞች አሉ። የሚገርሙ የቅዱሳን ሀገር ነች ቤተክርስቲያን። እንኳን ክርስትናን እስልምናን ያለ መስዋዕትነት የተቀበለች አክባሪ አገር፣ የምትገርም ሀገር ነች ቤተክርስቲያን እኮ። በጣም ይገርመኛል። ማንም ሰማዕትነት አልከፈለም እኛ ስንቀበል ክርስትናን። መታደል እኮ ነው። እንደው በእጅ የያዙት ወርቅ እየሆነ ነው እንጂ። ስለዚህ እኛ በአባቶቻችን ፈንታ ተተክተናል አልተተካንም? እንሰራለን አንሰራም? ደከማችሁ እንዴ? አረ እንሰራለን በሉ በማርያም እንሰራለን አይደለም? አለቀ። እንሰራለን። ይሄ የታየውን ትምህርት ቤት አይደለም፣ ገና ሌላ በደንብ ነው የምንሰራው። ይሄን እርግጠኛ ሁኑ፣ ግድ የላችሁም። ከሰዎች መካከል እግዚአብሔር አምላክ እኛን መረጠና ሌላ ቴሌቶን ላይ ወይ ደግሞ ፓርቲ ላይ ምናምን አይደለም የወሰድን። በዛሬው ቀን ቤተ መቅደሱ ላይ ቁጭ አድርጎን እንደ መላእክት፣ መላእክት በሰማይ ደስ እያላቸው እኛ በምድር እያመሰገንን፣ በጣም ይገርማል። ቤተልሔም ድጋሚ ሲሆን እኮ ነው ደስ አይልም? እሺ፣ እልል ብላችሁ በደንብ አመስግኑልኝ። ከዛ በፊት አንድ ብሶት አለኝ። ቤተ ክርስቲያን እንደዚህ ጥሪዋን እየሰማን ካላደረግን እንደዚህ ሰርተን ልናስወርሳት እንችላለን። የዛ መግቢያ የሆኑ ነገሮች በጣም እያየን ነው። በተደራጀ መልኩ ይችን ቤተክርስቲያን የሚወጋት በቃ ወደ ቀሩት የሴቲቱ ልጆች ይሄዳል እንደተባለው ሁሉ ወደዚህ የቀረነው የሴቲቱ ልጆች እኛ ሆነን ወደኛ መጥቶ ይችን ቤተክርስቲያን በጣም የሚነካካት በዙሪያዋ በዙሪያዋ በጣም ብዙ ነገር አለና ከሁሉም በላይ እኔ የቤተክርስቲያኒቷ ስርዓት ሲነካ አዝናለሁ በጣም። ዶግማ ላይማ ማውራትማ እኮ እውቀት ይጠይቃል እኮ፣ በነገራችን ላይ ማወቅ ይጠይቃል እኮ። እንደነ አርዮስ፣ እንደነ ንስጥሮስ፣ እንደነ አውጣኪ እኮ ማወቅ ይጠይቃል እኮ። ግን ስርዓት እኛ ቢያንስ ለእኛ የሚመጥንን ስርዓት ሲወሰድብን በጣም አዝናለሁና ቲክቶከሮች፣ ቪዲዮ የያዛችሁ ሰዎች፣ ስማርትፎን የያዛችሁ ሰዎች የምእመኑን ድምፅ አንዴ ትወስዱልኝና ከዛ በኋላ ወደ በጣም እማዝነው ሁላችንም ስንዘምረው ደስ የሚለን መድኃኔዓለም አዳነ በማይሻር ቃሉ፣ መድኃኔዓለም አዳነ በማይሻር ቃሉ፣ ደስ ይበለን ደስ ይበለን፣ እልል በሉ አመስግኑ፣ አዳነን በማይሻር ቃሉ። በጣም በሚገርማችሁ ሁኔታ ይህንን መዝሙር በዘፈን ዓለም እየዘፈነበት አየሁ። ኢየሱስን በማምለክ ስም፣ ኢየሱስን በማመስገን ስም ዳዊት ሜልኮል እስክትታዘበው ድረስ ጽዮንን ያመሰገነው ዳዊት፣ እንደ ልቤ የተባለው ዳዊት የዘመረበትን መንገድ በስሁት ትርጓሜ አይተውት በቃ ቅጥ አምባሩ በጠፋ ዓለም ሲዘፍንበት አየሁ። ይህንን ዛሬ በቅርብ ቀን ውስጥ ቲክቶክ ላይ። የት ሂደን ነው? የያዛችሁት ስልክ ምን ይሰራል? ለሰላማዊ ጦርነት፣ ለሰላማዊ ትምህርት የያዝነው ስልክ ምን ይሰራል? አንድ negative ነገር፣ አንድ መጥፎ ነገርን ለማሰረጫጨት በቃ ዓለም የሚበረዝበትን እኛ ለምን አንቀድሰው? መድኃኔዓለም አዳነን በማይሻር ቃሉ እንደዛ ነው የሚዘመረው። አትንኩብን በሏቸው። በእውነት አይንኩብን። ከፈለጉ ይምጡ። መድኃኔዓለም እዚህ አለ። ከላይ ጉልላቱን ሲያዩት እስከ ስር መሰረቱ ድረስ መድኃኔዓለም እዚህ ጢም ብሏል። በልብሰ ተክህኖ ብቻ ይሰበካል። በከበሮ በጸናጽል በመቋሚያው ብቻ ይሰበካል። ከቤተልሔም እስከ ቀራንዮ ብቸኛ 365 ቀን የምታከብር ኢየሱስን ይቺ ቤተክርስቲያን ነችና አይንኩብን። ያስነካነው እኛ ነን። ይህንን ቤተክርስቲያን ሰርተን ስርዓት እንዲጠበቅ ትፈልጋላችሁ አይደለም?
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.